እርዳታ ሲኖር እንጠራውታለን በፈለጉት።
ቆይ የሆነ ነገር ስራ ካልተፈጠረ እኮ አሁን መኖር አልተቻለም። ስለዚህ የሆነ እርዳታ ድርጅት አለ ብለዋል። ሄጄ መጠየቅ አለብኝ። እንዴት እንደምጠይቅ ደግሞ ገብቼ እናውቃለን። ምንም መላ ካልተመለመለ መኖር አልተቻለም። የኔ ልጅ ደህና ዋልክ?
ደህና ዋሉ አባ? እግዚአብሔር ይመስገን።
ደህና ዋሉ?
ደህና ዋሉ?
እሺ የኔ ልጅ፣ እሺ የኔ ልጅ ደህና ነህ?
ደህና ነኝ፣ ደህና ነዎት?
ደህና ነኝ። እዚህ ወደ እናንተ የመጣሁት ችግር ገጥሞኝ ነው የኔ ልጅ። ምን መሰለህ ችግሩ፣ ችግር አጋጥሞኝ የአምስት ልጆች አባት ነኝ። ሚስቴ ስድስተኛ፣ እኔን ጨምረኝ ሰባት፣ ሰባት ሰው ጉሮሮ በእኔ አቅም ነው የሚቃመሰው። እና እዚህ እኔ ቢጤ እርዳታ ድርጅት አለ ብሎኝ እናንተ ቆማ ነገር ሰምቼ ነው የመጣሁት። የምትረዱኝ ነገር ካለ መቼም በሰማይ ቤት ነው የምሆናችሁ፣ በምድር እንኳን እንዲሁ ስሞኛል የኔ ልጅ የምረዳኝ ነገር ካለ።
ልክ ነው አባ፣ ችግር የለም እንረዳዎታለን። ድርጅታችን በጣም አንጋፋና ትልቅ ድርጅት ነው። አቅመ ደካሞችን እና አጋዥ ረዳት የሌላቸውን የሚረዳ ድርጅት ነው። ችግር የለውም፣ እንረዳዎታለን። አባ ምንም አያስቡ። ስሞትን ይንገሩ።
የኔ?
አዎ።
አዝብጤ።
አዝብጤ፣ አዝብጤ።
ጎንጤ።
ጎንጤ፣ ጎንጤ። እሺ፣ የባለቤቱ ስም?
ሁሉ ባንቺ።
ሁሉ ባንቺ።
ሰይፈ።
ሁሉ ባንቺ ሰይፈ። እሺ፣ አድራሻ?
አድራሻ በገጠር አካባቢ ነው። አዝመራ ስቶ ተገጠር አካባቢ አዝመራ ሳተና ወደዚህ መጣ። እዚህ ቃሊቲ አካባቢ የሆነ ወደ ቤተ ክርስቲያን ነው ያለ ነው።
ተፈናቃይ እንበለው።
አዎ፣ ተፈናቅለን ነው ያለ ነው እና የምንጥመው የምንበላው የለም።
እሺ፣ ስንት ልጆች አሉት?
አምስት ነው። በፊት ነግሬህ ነበር።
አምስት። እሺ፣ እሺ፣ አምስት። እስኪ የልጆቹ ስም ምናምን ነው?
እንኳን ሆነ አዝብጤ።
እንኳን
ሆነ አዝብጤ።
አዝብጤ። እሺ።
ሴቷ ልጅ ብርቅነሽ ቃል፣ ብርቅነሽ በቃሉ።
ብርቅነሽ
በቃሉ በለው በለው።
እና።